ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የአርመኒ ቤተሰቦች፣ እንግዲህ እንደሚታወቀው ሰሞኑን አንድ አዋጅ ወጥቷል። እሱም ለ3 ወር ያክል ቤት ኪራይ መቀነስም ሆነ መጨመር የተከለከለ ነው። እሱን አዋጅ መሰረት በማድረግ እዚህ ሜክሲኮ አካባቢ ተገኝተን ሰዎች እንዴት ይመለከቱታል የሚለውን አብረን የምንከታተል ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ስምህን እስኪ?
ስሜ ካሳሁን ይባላል።
እሺ ካሳሁን፣ ሰሞኑን መንግስት ያወጣውን አዋጅ ሰምተሃል ስለ ቤት ኪራይ?
አዎ ሰምቻለሁ።
እሺ እና ምን ተሰማ? እንዴት አየከው?
ጥሩ ትክክለኛ እርምጃ ነው ብዬ አስባለሁ። በእኔ
ትክክለኛ ነው ማለት ከምን አንጻር?
ምክንያቱም አሁን ያለው የኑሮ ጫና ሁሉም ላይ ነው፣ ሁሉም ማህበረሰብ ላይ ነው ያለው። አከራዮች ላይ ብቻ አይደለም ያለው። አከራዮች ቤት ኪራይ በጨመረ ቁጥር ደግሞ ተከራዩ ላይ የባሰ ጫና ይወጣል። አዲስ አበባ ውስጥ ብዙ ሰው ተከራይ ስለሆነ ጫናው በዛ ቁጥር ላይ ደግሞ መንግስት ላይ ነው ጫናው የሚሄደው።
ያው አንተ ተከራይ ስለሆንክ ነው።
በዛ ምክንያት Yes.
ግን አከራይ ብትሆንሳ ምን ይሰማ ነበር?
አከራይ ቢሆንም እንደዚያ ስሜት ይሰማኛል ብዬ አስባለሁ።
ምን አይነት ስሜት ይሰማ?
ያው ደስ የሚል ስሜት ነው የሚሰማኝ ብዬ አስባለሁ። ምክንያቱም የኔ አከራይ የተሰማቸው ስሜት ደስተኛ ነው የሚሆኑት። ከበፊትም ጨምሮብኝ አቅም አሁንም ባለመጨመሩ ደስ ብሏቸዋል። አይጨምርም።
እሺ አሁን አከራዮች ከቤት ውጣ ወይ ደግሞ ጨምር ቢሉ ምን ታደርጋለህ?
ወደሚመለከተው አካል ሄጄ አመለክታለሁ። ለምን ጨምር ማለት እንደማይገባቸው አዋጅ ስለወጣ የሚመለከተው አካል ሄጄ አመለክታለሁ።
ስሜ ወይዘሮ ሸዋነሰሽ ከበደ እባላለሁ።
ሰሞኑን አንድ የወጣ አዋጅ አለ ስለ ቤት ኪራይ ሰምተሽዋል?
አዎ ሰምቼዋለሁ።
እሺ አከራይ ነሽ ተከራይ?
ተከራይ ነኝ።
እና በአዋጁ እንግዲህ መንግስት ለ3 ወር ያክል ቤት ኪራይ መቀነስም መጨመርም አይቻልም ብሎ አዋጅ አውጥቷል። ይህን አዋጅ እንዴት ትመለከችዋለሽ?
እኔ በጥሩ መልኩ ነው የምመለከተው። ምክንያቱም አሁን ካለው ነባራዊ ሁኔታ አኳያ የሰው ሌላ ችግር እያለበት እንደገና በቤት ኪራይ ቤት ኪራይ ለመፈለግም የሚያደርገው ነገር እንደገና ደግሞ ባለበትም ሆኖ ከኑሮ ውድነት አኳያ እንደገና ገንዘብ በዛ ላይ ሲጨመርበት ኃይለኛ እንትን ውስጥ ነው የሚገባው ሰው ማለት ነው። ከዚህ አንጻር መልካም ነው ላለው ዘለቄታዊ የሆነ ቢሆን በዚህ በቤት ኪራይ ላይ ያለው እንትን ትንሽ exaggerated የሆነ የኪራይ ሁኔታ ነው የሚጠየቀው። ምክንያቱም አሁን ለምሳሌ ኮንዶሚኒየም የሚኖር ሰው እስከ 17,000 ምናምን በወር እየተከፈለ ከዛ በላይ ደግሞ ልጨምርብህ ሲባል ሌላ የሆነ እንትን ነው የሚፈጥርበት ነዋሪው ላይ። ስለዚህ ጥሩ ነው ነው የምለው።
ያው ለ90 ቀን በቤት ኪራይ መጨመርም ሆነ ተከራይ ማስለቀቅ እንደማይቻል እና እንደ ሁኔታው ጊዜው የሚረዝም መሆኑን ነው የሰማሁት።
እሺ እና እርስዎ በዚህ አዋጅ ምን ተሰማዎት? ምን አይነት እንትን ተሰማዎት?
ያው ጥሩ ነገር ነው። እንደ አጀማመሩ ያው ቢዘገይም ጥሩ ነገር ነው። ያው በአዲስ አበባችን የቤት ኪራይ ከፍተኛ ነው። በቃ ከፍተኛ ነው ማለት ከአቅም በላይ ነው። በተለይ ለመንግስት ሰራተኛው የሚሞከር አይደለም የቤት ኪራይ በአሁኑ ከኑሮ ከሚበላው ከሚጠጣው በላይ የቤት ኪራዩ ከአቅሙ በላይ በመሆኑ ቢቀጥልና እንደውም ለቤት ኪራይ የሆነ ገደብ ቢደረግለት ጥሩ ነው ነው የምለው። ጥሩ ነገር ነው የተሰማኝ።
እሺ ስሞትም ማለት ነው?
ተሾመ እባላለሁ።
እሺ ሰሞኑን አንድ አዋጅ ይወጣል ስለ ቤት ኪራይና ሰምተዋል?
ሰምቻለሁ።
ምን ነበር የሚለው?
የሚለው ማንኛውም አከራይ 3 ወር እስኪሞላ ወይም 90 ቀን እስኪሞላ ድረስ ማስወጣትም ገንዘብ መጨመርም አይችልም። ያለውን የወቅቱን የኑሮ ሁኔታ በማገናዘብ መንግስት ይሄን አድርጓል ነው የሚለው።
እሺ እርሱ አከራይ ኖት ወይስ ተከራይ።
ተከራይ ነኝ እኔ። አዎ።
እና ይሄን የመንግስት አዋጅ እንዴት አዩት?
ጥሩ ነው፣ አዋጁ ጥሩ ነው። ግን እኔ ለምሳሌ ከ40 ዓመት ባላነሰ ነው የተከራየሁት። አሁን ላይ የተደረገው ነገር ለጊዜው አሁን ካለው ሁኔታ ጋር ትንሽ ትንፋሽ ሊሰጥ ይችላል። ነገር ግን ዘለቄታ ጥቅም የሚሰጠው ለተከራዩ ይሄ አይደለም። ምክንያቱም ዘለቄታዊ ጥቅም ለማግኘት አንደኛ መንግስት በቂ የሆኑ ነገሮችን አዘጋጅቶ ወይ ራሱ የሚያከራይበትን ሁኔታ ማመቻቸት አለበት፣ ወይንም ደግሞ መሬቶችን ራሳቸውን በካሬ እየመተረ ለአከራዮቹ ለራሳቸው የዋጋ ተመን ማውጣት አለበት። ያለበለዚያ አሁን ለ3 ወር ብቻ ተብሎ ከ3 ወር በኋላ ደግሞ ይሄንን ነገር አንስቼዋለሁ ቢል 3 እጥፍ አሳድገው ሊቀጥሉ ይችላሉ። የገዛ ቤታቸው ነውና ማንም ይከለክላቸው የለም።
እሺ ስለምን ነበር?
ያው ስለ ቤት ተከራይ በኪራይ ቤት ላሉ ካለው ከሁኔታዎች አንጻር ከኑሮ ውድነቱም አንጻር ባይቀንሱም ያው እንግዲህ ባለበት እንዳይጨምር የሚለውን አዋጅ ሰምቻለሁ። ጥሩ ነው።
እና ምን ተሰማዎት?
ጥሩ ነው። ቢዘገይም ጥሩ ነው እላለሁኝ። እንግዲህ
ማለት ይህ አዋጅ አሁን ለ3 ወር ነው።
አዎ።
ግን ከዛ በኋላ
ከዛ በኋላ ደግሞ ላለው እንግዲህ እግዚአብሔር ያውቃል። አሁን ባለው ነገር ላይ ነው። አሁን ጥሩ ነው። ያው ዛሬንም ሆነሽ ነገንም ለማየት እኮ ያው አታውቂውም።
እርስዎ ተከራይ ኖት?
ተከራይቼ ነው የምኖረው ረጅም ዓመት።
እሺ፣ አከራይ ቢሆኑ ምን ይሰማዎታል?
ካለው ኑሮ ውድነት አንጻር ሳይ ያው ተከራይም ሆኜ ስለሆነ ያለሁት ቢያንስ ባለበት ብቻም ሳይሆን ካሁን ካለው ቀንሳለሁ። ቀንሼ ማከራይ ይመስለኛል። እውነትም ነው ቢኖረኝ፣ ስለሌለኝ ብቻ ሳይሆን ቢኖረኝ ያን ነው የማደርገው።
አይ በአዋጁ ላይ ከሆነ እነሱም አይሉም የሚሉም ከሆነ መጠቆም ነው ያለብኝ ብዬ ነው የማስበው። ለምን right ኤ ነው፣ ጥሩ ግንኙነት ያለኝ ናቸው ከአከራዮቼ ጋር። በእርግጥ ግን በዚህ ምክንያት ግን ይሄን ከስህተታቸው እንዲማሩ መጀመሪያ መናገር አለብኝ ብዬ አስባለሁ። ያንን ነገር ሳያደርጉት ሲቀሩ ግን እኔ ላይ ብቻ ያለውን ሳይሆን ሌሎቹም ላይ ያለውን እንትን ከማስከበር አንጻር መንግስት የሰጠንን opportunity መጠቀም ስላለብን ይሄን ነገር ለሚመለከተው አካል እጠቁማለሁ ብዬ አስባለሁ።
ጥልና የቤት ኪራይ አከራዮች በቃ ገደብ የላቸውም እንዳሉት ነው። በቃ የቤት ኪራይ ይሄን ያህል ክፈል ከተባለ ተከራይ መክፈል ነው፣ አለዛ ውጣ ይባላል። ይሄ ብቻ አይደለም፣ የገንዘቡ ብቻ ሳይሆን ፍጥጫም ግልምጫም አለ። ውሃ ፈሰሰ፣ መብራት እንዲሆነ በቃ ተከራይ ከፍተኛ ነው። ብዙውን ጊዜ አልፎ አልፎ ተከራይም ቢሆን ብዙዎቹ ደህና አይሆኑም። ያው ተከራይም ያጠፋል፣ ግን በአብዛኛው አከራዩ በጣም ከአቅም በላይ ነው። አዲስ አበባ ውስጥ ያለ ነገር በተለይ በከተማ በመሀል ከተማ ደሳሳ ጎጆ በቃ የሆነ እንኳን ውሻ አይጥ የሚድሰው እስከ 5 እስከ 2000 እስከ 3000 በቃ የሆነ ራሱ ብቻ የሚገባበት ምንም እቃ አንድ አልጋ የሚያዘረጋ በጣም አስቸጋሪ ነው። የቤት ኪራይ በጣም ውድ ነው። ስለዚህ ጥሩ ነው መንግስት ይህን ትኩረት ቢያደርግበት ነው።
እርግጥ አሁን ውጡ የሚል ሰው ካለ መቼም እግዚአብሔር የፈጠረው ፍጡር አይደለም ማለት እችላለሁኝ። እንደ ሰው ውጡ ቢሉ ያው መንግስት መግለጫውን ሰምተናል። እንግዲህ ተከራዮች ስንኖሪ አስቸጋሪ ነው መቼም ያው መቀያየም ምናምን ሊኖር ይችላል። ጥሩ አመለካከትና ጥሩ አስተሳሰብ ያለው ሰው ከሆነ እንትን ትያለሽ፣ ካልሆነ ያው እንግዲህ 50-50 እንደ አመለካከትሽ ይሆናል ማለት ነው።
ይጨምራሉ ማለት ነው?
አልጨምርም አልጨምርም።
እና ምን ያደርጋሉ?
በቃ አማራጭ ወዳለው ፈልጋለሁ አውጣ ቢሉኝ ግን መንግስት ባለው ይሄን መቼም መንግስት ያወጀው አዋጅ ነው። ግን ሪፖርት ማድረግ መብቴ ነው፣ ግዴታዬ። ኪራይ ክፍዬ እንደምኖር መብቴ ደግሞ መንግስት ባስቀመጠልኝ ነገር ላይ ለሚመለከተው ክፍል አሳውቃለሁኝ። መስማማት ከቻልን ጥሩ ነው በስምምነት፣ ካልሆነ እንግዲህ ያው አይጥና ድመት ሆነን ያስወጡኝ እንትን ቢሉኝ እንደዛ ማድረግ ይመስለኛል።
እርስዎ አከራይ ቢሆኑ ምን አይነት ስሜት ይሰማዎታል? አከራይ ሆነው ሲያዩ።
አከራይ ሆኜ ባየው አከራዮች አሁን ምንድን ነው የሚያወጣ እንደ እኔ እንደ አከራይ ሆኜ ባየው የሸቀጣ ሸቀጥ ዋጋ ጨመረብን ነው የሚሉት። እንትኑን balance እናርገው ነው የሚሉት። ግን በጣም ነው እኔ አከራይ ብሆን በተከራይ ላይ እንደዚህ አይነት ነገር እኔ በራሴ እጨምራለሁ ብዬ አላስብም። ምክንያቱም ከሸቀጡ በላይ ነው የሚጨመረው። አሁን ሸቀጥ አንድ ሸቀጥ 10 ብር ቢጨምር ኪራይ ግን በአንድ ጊዜ 1000 ብር ይጨምራል።
እንግዲህ አሁን የሚመጣው አዲስ ዓመት ነው። አዲስ በዓል እየመጣ ነው። ማመስገን ያለ ወይ እንኳን አደረሳችሁ ማለት የምፈልገው ሰው አለ?
እንኳን አደረሳችሁ የምለው ቤተሰቦቼን፣ በጣም የምወዳት ባለቤቴና ሁለት ልጆች አሉ። ልጆቼን በጣም እንኳን አደረሳችሁ ይላል።
የመጀመሪያ የማመሰግነው እየከፈልኩ እንድኖር የረዳኝን እግዚአብሔርን ነው። በመቀጠል ደግሞ በትንሹም ቢሆን ለአንድ ወር የሚሆን ለ2 ወር ትንፋሽ እንድናገኝ ያደረገልን መንግስት ነው። በሶስተኛ ደረጃ ወደፊት የማመሰግነው ዘላቂ የሆነ መፍትሄ የሚሰጠን አካል ካለ እሱንም አመሰግነዋለሁ።
እኔ በመጨረሻ ማለት የምፈልገው ለአከራዮች ይሄ ጊዜ ያልፋል። ተከራዮቻቸው ላይ ልክ እንደ ሰው እንደነሱ ማንም ወደዚህ ምድር ሲመጣ ቤት ይዞ አልመጣም፣ እጅና እግሩን ይዞ ነው የመጣው። ስለዚህ አሁን አንዳንድ ደግ ደግ አሁን ባህር ዳር ነው ወዴት አካባቢ ነው? ወደ ደሴ ነው። በቀደም አንድ ሚዲያ ላይ የቀረቡ ሴትዮ አይቻለሁ። ትልቅ ሰው በጣም ትልቅ ናቸው። ህንጻቸውን ለስደተኞች ለተፈናቃዮች ሰጥተው ወደ 250 ሺህ ብር ነው በወር ማከራየው ነው ያሉት። ያንን ሁሉ ነገር ትተው ነው እና እንደዚህ አይነት ሰዎች እንዲበዙልን ለአከራዮችም እንደዚህ መልካም እንዲሆኑ ይሄን ነው ማስተላለፍ የሚያስፈልግ።
ማለት የምፈልገው ነገር መንግስት በአሁኑ ሰዓት ያው የኪራይን መቀነስ ብቻ ሳይሆን እዚህ ተሰርተው ያልተከፋፈሉትን ኮንዶሚኒየሞች ቤት አልባ ለሆኑ ሰዎች ቶሎ ቢያከፋፍል ይሄ መፍትሄ ነው እላለሁ። ከዚህኛው ይልቅ አሁን እቺ ተጨመረች አልተጨመረች ለተከራዩ ትንሽ ነገር ይቀንስለታል እንጂ ዘለቄታ የሆነ መፍትሄ የሚሆነው ቤት የተሰሩትን ቤቶች fair በሆነ መንገድ ማከፋፈል ቢችል የሚል አስተያየት ነው ያለው። ይሄ ዘለቄታዊ አይደለም፣ ጊዜያዊ መፍትሄ ነው።
ያው በመጨረሻ የምለው ነገር ቢኖር አከራዮችም እንደው ለተከራይ ቢያዝኑ፣ እንደ ኢትዮጵያዊነት ተዛዝነን ብንኖር፣ የሆነ እንትኑን balance አድርገው፣ የገበያውንም እንትን balance አድርገው ሳይጎዱም ተከራዩንም ሳይጎዱ የሆነ መካከለኛ አድርገው ቢያከራዩ ነው የምለው። ያም ካልሆነ ግን እኔ በዚህ መንግስት ጣልቃ ቢገባና ለአንድ ኪራይ ቤት በካሬ ይህን ያህል አከራይ ብሎ እንደውም ግብር ሁሉ መገበር አለበት አከራይ። አሁን እኮ ዝም ብሎ እያከራየ ዝም ብሎ ነው ለራሱ የሚበላው። ግብር ሁሉ አከራይቶ ይህን መንግስት መቆጣጠር ቢችል ጥሩ ነው።
እንግዲህ ተመልካቾቻችን ዛሬ ስለ ቤት ኪራይ አንስተን ከማህበረሰቡ የሰበሰብናቸው የተለያዩ አስተያየቶች የታተላችሁትን ይመስል ነበር። አብራችሁን ስለሆናችሁ ምስጋናችን ላቅ ያለ ነው። ይህ አርመኒ ቲዩብ ነው። አርመኒ ቲዩብን subscribe በማድረግ የእኛን ቤተሰብ ተቀላቀሉ።